ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ፀሐይ መምህር ተስፋ ማርያም ነጋሽ፣ የዚህ ቅዱስ ቤተ መቅደስ ዋና አስተዳዳሪ፣ የሁላችን መንፈሳዊ አባት፣ ክቡራን አባቶቼ ሊቃውንት፣ የሰበካ ጉባኤ ምክትል ሊቀመንበር፣ በዚህ ቅዱስ ቤተ መቅደስ ዙሪያ ከትማችሁ ይህን ድምፅ እየሰማችሁ ያላችሁ ኦርቶዶክሳውያን አባቶቻችን፣ እናቶቻችን፣ ወንድሞቻችን እና እህቶቻችን ሁላችሁ በክርስቶስ ስም እንደምን ሰነበታችሁ? እንኳን ለጾመ ፍልሰታ በሰላም አደረሰን አደረሳችሁ። አምላካችን እግዚአብሔር ዕድሜን ለንስሐ ዘመንን ለፍስሐ ጨምሮ በዚህ ዕለት፣ በዚህ ሳምንት፣ በዚህ ሱባኤ እሱን መስማትን ከእርሱ ጋር ህብረት አንድነት እንድናገኝ የምንችልበትን ቁም ነገር የገለጠልን እሱ ስለሆነ እናመሰግነዋለን። ምስጋና ለሱ ይሁን። እንደ እግዚአብሔር መልካም ፈቃድ ያለንን ጊዜ ተጠቅመን ዛሬ በዚህ ጊዜ በዚህ አውደ ምሕረት እየዳሰስነው የምናመሸው ቅዳሴ እናስቀድሳለን። በቅዳሴው የሚገኘውን ዋና ዋና የቅዳሴውን ፍሬ በተመለከተ ሲሆን ለዚህም የትምህርታችን መሪ ቃል ፍሬ ቅዳሴ የሚለው ይሆናል። የአባቶቻችን አምላክ ምስጢር ጥበቡን ገልጦ እንዲያስተምረን፣ የራቀውን እንዲያቀርብልን፣ የተሰወረውን እንዲገልጥልን፣ የረቀቀውንም እንዲያጎላልን ቅዱስ ፈቃዱ ከሁላችን ጋር ይሁን። ፍሬ ቅዳሴ የቅዳሴው ሶስተኛውና የመጨረሻው ክፍል ነው። በስያሜ ደረጃ ፍሬ የሚለው ቃል በራሱ ሶስተኛውን ክፍል የመጨረሻውን ዋና ክፍል የሚያሳይ ሲሆን በእጽዋቱና በአዝሪቱ አንጻር ስናየው የተከልናቸው እጽዋት የዘራናቸው አትክልት ፍሬያት መጀመሪያ ይበቅላሉ፣ ያብባሉ። ሁለተኛ ይዘረዝራሉ፣ ያብባሉ። ሶስተኛ ደግሞ ያፈራሉ። መጀመሪያ ይበቅላሉ፣ ይለመልማሉ። ሁለተኛ ያብባሉ፣ ይዘረዝራሉ። ሶስተኛ ያፈራሉ እና ፍሬ ሶስተኛው ክፍል ነው። በዚያው አንጻር ቅዳሴውን ስናይ መጀመሪያ የተጋብኦ ወይም የዝግጅት ክፍል የምንለው አለ። ሚመጠን ግርምት ዛቲ ዕለት ወጽብት ዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ ብሎ ካህኑ ከፍ አድርጎ እስኪያሰማን ድረስ ያለው የዝግጅት ክፍል ነው። ምን ማለት ነው? ምዕመናኑ ለማስቀደስ የምትዘጋጁበት፣ ካህናቱ ለመቀደስ የሚዘጋጁበት፣ ለቅዳሴ የሚያስፈልገው ንዋያተ ቅድሳቱ የሚዘጋጁበት፣ ለቅዳሴው በቅዳሴው የሚሰዋው መስዋዕቱ በቤተልሔሙ የሚዘጋጅበት፣ አጠቃላይ ለቅዳሴው የሚያስፈልገው ሁሉ በጊዜው በሰዓቱ ተዘጋጅቶ ተጠንቅቆ የሚቀመጥበት ያ ጊዜ የዝግጅት ክፍል ተብሎ ይጠራል። ሁለተኛው ክፍል የስርዓት ክፍል የምንለው ነው። ሚመጠን ግርምት ብሎ ካህኑ ከተጀመረ ሰዓት ጀምሮ ዲያቆኑ ጻኡ ንዑሰ ክርስቲያን ብሎ አዋጅ እስከሚያውጅበት፣ ደወል እስከሚደወልበት ያለው ያ ክፍል የስርዓት ክፍል ወይም የትምህርት ክፍል የሚባለው ነው። የትምህርት ክፍል ነው የምንለው በውስጡ የሐዲስ ኪዳን መጻሕፍት ሁሉም ይነበቡበታል። ወንጌል በካህኑ ይነበባል። 14ቱ መልእክታት በዋናው ዲያቆን ይነበባል። ሰባቱ መልእክታት በሁለተኛው ዲያቆን ይነበባል። ግብረ ሐዋርያት በምክትሉ ወይም በሁለተኛው ቄስ፣ አጠቃላይ 27ቱ የሐዲስ ኪዳን መጻሕፍት በቀኑ፣ በወሩ፣ በሰዓቱ ለበዓሉ ተስማሚ የሆኑት እየተነጠቁ እየተመረጡ ይነበባሉ። ሐዲስ ኪዳን በሙሉ በቅዳሴው መካከል ይወሰዳል። እነዚህ ትምህርቶች ናቸው። 14ቱ መልእክታት የዋናው ዲያቆን ትምህርቶቹ ናቸው። ሰባቱ መልእክታት የሁለተኛው ዲያቆን ዋናው ትምህርቱ ናቸው። ግብረ ሐዋርያት ሁለተኛ ሆኖ የሚቀድሰው ቄስ ትምህርቱ ነው። ወንጌሉ የዋናው ቄስ የካህኑ ትምህርት ነው። ያው ጊዜ ስለሌለን እናም ደግሞ እኛም ስላልታደልንበት ዲያቆናቱም በዚህ ልክ የሚመለከታቸው ስለማይመስላቸው እንደው እንዲሁ ስለሚታለፍ ነው እንጂ ይሄ የትምህርት ጊዜ ነው። እስከዚህ ሰዓት ድረስ ያልተጠመቁ ንዑሰ ክርስቲያንም ተሳትፈው ትምህርቱን ይሳተፋሉ፣ ቆመው ያስቀድሳሉ፣ ይቆያሉ፣ ስርዓቱን ይከታተላሉ። ጻኡ ንዑሰ ክርስቲያን የሚለው አዋጅ ሲታወጅ ግን ንዑሰ ክርስቲያን የሚባሉት ያልተጠመቁት፣ በትምህርት ላይ ያሉት፣ ለምስጢር ያልበቁት እነሱ ይወጣሉ። እነሱ ብቻ ሳይሆን በሐሳብ ድውይ የሆኑ ክርስቲያኖችም እንወጣለን፣ እንባረራለን። በፍትሐ ነገሥት አንቀጽ 12 ላይ ሐሳቡ ድውይ የሆነ በኃጢአትና በነውር የቆመ ቢኖር ይውጣ ይወገድ የሚል ቃል ተቀምጦበታል። እና ባዕድ ሐሳብ የሚያስብ፣ የሚስቅ፣ የሚሳለቅ እና እርስ በርሱ በራሱ የሚያወራ እነሱ ሁሉ ጻኡ የሚለው አዋጅ እነሱ ሁሉ የሚያስወግድ ነው። ለምስጢረ ቁርባን በቅዳሴው የሚገኘውን ጸጋ ለመቀበል ብቁ ያልሆነ ሰው፣ ለዚያ ዝግጁ ያልሆነ ሰው፣ ለዚያ ተዘጋጅቶ ያልመጣ ሰው በዚህ አዋጅ ከሚለዩት ንዑሰ ክርስቲያን መካከል አንዱ ነው። እና ክርስቲያን ሆኖ በክርስቲያን መንፈስ፣ በክርስቲያን ወግ፣ በክርስትና ስርዓት መቆም ማስቀደስ የማይችል ሰው አዋጁ ሊያስወጣው የሚችል አካል ነው። ንዑሰ ክርስቲያን የሚባለው በስነ ምግባርም ውስጥ ያለው ነው እና ይሄ የስርዓት ክፍል ወይም የትምህርት ክፍል የሚባለው ሁለተኛው ክፍል ነው። ሶስተኛው ጻኡ ንዑሰ ክርስቲያን ከተባለ በኋላ፣ አዋጁ ከታወጀ በኋላ ካህኑም ቤተ መቅደሱ ላይ ብቅ ብሎ የሚያሳየን ነገር አለ። እኔ ከአፋዊ እድፍ ንጹሕ እንደሆንኩ እናንተም ከምታውቁት ከተገለጠው ከተሰወረው ኃጢአታችሁ ንጹሐን ሆናችሁ ወደ ቁርባኑ ባትቀርቡ እኔ ለመተላለፋችሁ ዕዳ በደል የለብኝም፣ በደላችሁ በራሳችሁ ላይ ይመለሳል እንጂ ብሎ እጁን ታጥቦ ወደ እኛ ረጭቶ ይገባል። ዋናው የመጀመሪያው አካል ወደ ጥልቁ ምስጢር የሚገባበት ጊዜ ስለሆነ ነው። ሁለተኛው በዚህ በቤተ መቅደሱ ቆመው የሚያስቀድሱ ከዚያ በኋላ ለሚከናወነው ምስጢር በቅተናል፣ ይህ አዋጅ እኛን ሊያስወጣን አይገባም ብለው ቆመው ጸንተው ለመቆየታቸው፣ በኋላ ምስጢራቱን ለመካፈላቸው በሚያውቀው ካህኑ ንስሐ ሰጥቷል፣ ኑዛዜ ሰጥቷል፣ ቀኖና ሰጥቷል። ያን ሰውረው ደግሞ በምን ቸገረኝ ወይም በምን አለብኝ በድፍረት ቢቀርቡ በደላቸው የራሳቸው እንደሆነ አውጆ ወደ ቤተ መቅደሱ ይመለሳል። ዲያቆኑ አከታትሎ የሚናገረው አለ። ይህን የካህኑን ቃል ያቃለለ፣ የሳቀ ወይም የተነጋገረ፣ በቤተ ክርስቲያን ውስጥ በክፋት የቆመ ቢኖር እግዚአብሔርን ኢየሱስ ክርስቶስን እንዳሳዘነው ይወቅ ይረዳ። ለዚህ ሰው ስለ በረከት ፈንታ መርገምን፣ ስለ ኃጢአት ስርየት ፈንታ እሳተ ገሃነምን ከእግዚአብሔር ዘንድ ይቀበላል ብሎ አስምሮበት ያልፋል ማለት ነው። ለምንድን ነው ይህንን አጽንኦት መስጠት ያስፈለገው? ከዚህ በኋላ ያለው የቅዳሴ ዋና ፍሬ፣ ዋና አካል ከዚህ በኋላ የሚቀጥል ስለሆነ ነው። እና ከዚህ በኋላ ያለው በሶስተኛ ክፍል ምን ይባላል? ፍሬ ቅዳሴ ይባላል። የቅዳሴ ዋና አካል፣ ዋናው አስኳሉ፣ ዋናው አስፈላጊው ቅዳሴ የተቀደሰበት ዋና ቁም ነገር ያለው የሚገለጠው እዚህ ቦታ ላይ ስለሆነ ነው። እኔ ልነግራችሁ የፈለግኩት አሁን ሶስተኛውን ክፍል ብቻ ማለት አይደለም። የዝግጅቱንም ክፍል፣ የስርዓቱንም ክፍል፣ ፍሬ ቅዳሴውንም በአንድ ላይ ጥቅልል አድርገን የቅዳሴው ዋና ዋና ፍሬ ምንድን ነው? ምን ፈልገን ነው የምናስቀድሰው? ምን ዓላማ አለው ቅዳሴው? ምን ትርጉም አለው ቅዳሴው? ስራችሁን ትታችሁ፣ ሱቆቻችሁን ዘግታችሁ፣ መርሃ ግብሮቻችሁን አጥፋችሁ፣ እየደከማችሁ፣ ማረፍ እየፈለጋችሁ፣ ደግሞም እያመማችሁ፣ ረጅም ሰዓት ቆማችሁ ሳትቀመጡ ታስቀድሳላችሁ። የዚህ ዋጋችሁ ምንድን ነው? ይህን እንድትጨብጡልኝ ለመናገር ፈልጌ ነው። ፍሬውን ከማየታችን አስቀድሞ ቅዳሴው ምንድን ነው? እሱን ትንሽ ዳሰስ እናድርገው። ቅዳሴው የመጀመሪያው ከትርጉሙ እንደምንነሳው ቀደሰ ማለት አመሰገነ፣ አከበረ ማለት ነው። ምስጋና ነው። ምንድን ነው አልኳችሁ? እንደ የተነጋገር የመጀመሪያው ከትርጉሙ ተነስተን የምናየው ቅዳሴ ምንድን ነው አልኳችሁ? ምስጋና ነው። የሚመሰገን አምላክ አለ፣ የምናመሰግነው ጌታ አለ። የሚመሰገንበት በቂ በቂ ነገር አለ። ስለዚህ የሚመሰገነውን ምስጋና የሚገባውን አምላክ የምናመሰግነው ስለሆነ ቅዳሴ ምስጋና ነው። ቅዳሴውን ስንጀምር ከመጀመሪያው ጀምሮ በካህኑ የምንሰማው ድምፅ አለ፣ የምንሰማው አለ። እንዲህ ብሎ ነው ካህኑ በቅዳሴ ውስጥ ምስጋናውን ሲያነሳ የምንሰማው።
መድኃኒታችን አምላካችን ኢየሱስ ክርስቶስ በጎ ድንቅ ነገርን ያደረገልን እሱን ደግመን ደጋግመን መልሰን መልሰን መላልሰን እናመሰግነዋለን ብሎ ያነሳና ለምንድን ነው የምናመሰግነው ስንለው አቅርቦናልና፣ በጎውን ነገር ሰጥቶናልና፣ ኃጢአታችን ይቅር ብሎናልና፣ ወደ እርሱም ለክብሩ አብቅቶናልና ብሎ ካህኑ ያነሳዋል መጀመሪያ። እና ይህንን እናመሰግነዋለን እናመስግነው ብሎ ነው ሐሳቡን የሚያነሳው። እነዚህ አይነት የምስጋና ክፍሎች አሉ። መጨረሻም ላይ ስለተደረገልን ነገር በዲያቆኑ የምንሰማው ነአኩቶ ለእግዚአብሔር ቅድሳቶ ነሲአነ፣ የተቀደሰውን የተለየውን ስጋውን ደሙን ስርየተ ኃጢአትን ተቀብለናል ሰጥቶናልና አምላካችን እግዚአብሔር እናመሰግነዋለን። ከመጀመሪያው ጀምሮ እስከ መጨረሻው ድረስ ያለው ቅዳሴው አንዱ ይዘት አንዱ ምንነቱ ምስጋና ነው ማለት ነው። እና በቅዳሴው መካከል ቁመን የምንሰጠው መስዋዕት ቢኖር ምንድን ነው? ምስጋና ነው። ለእግዚአብሔር የምናቀርበው ልዩ ምስጋና፣ ሰማያዊ ምስጋና፣ መለኮታዊ ምስጋና፣ ዘላለማዊ ምስጋና ነው። አንድ ፈጣሪ ከፍጡሩ የሚቀበለው አንዱ መስዋዕት ምስጋና ነው። እና ቅዳሴ ምንድን ነው? ምስጋና ነው። ሁለተኛው ቅዳሴው ምንድን ነው? ትምህርት ነው። ምንድን ነው አልኳችሁ? የመጀመሪያው ምስጋና። ስለዚህ ስናስቀድስ እያመሰገን ነው ማለት። ሁለተኛው ትምህርት ነው። ከመጀመሪያው ጀምሮ እስከ ማጠቃለያው ድረስ፣ ከመጨረሻው ድረስ። በእርግጥ ቅዳሴ መጀመሪያም መጨረሻም የለውም። ቅዳሴ ተጀመረም አይባልም፣ ተጨረሰም አይባልም። ቅዳሴ ተገባ ይባላል፣ ከዛ ደግሞ ተወጣ ነው አይደለም ባል። ቅዳሴ ገቡ ነው የምንለው አይደል? ቅዳሴ ወጡ ነው የሚባለው። ለምንድን ነው ተጀመረ የማይባለው? ቅዳሴ የጀመርነው እኛ አይደለንም። ቅዳሴ የተጀመረው ዛሬ አይደለም። ቅዳሴ የሚጀመረው በ6 ሰዓት ወይም ጠዋት በ11 ሰዓት በ12 ሰዓት አይደለም። ቅዳሴ የሚቀደሰው ቅዱስ እግዚአብሔር በነበረበት ሁሉ የነበረ ነው። መላእክት ከተፈጠሩበት ሰዓት ጀምሮ የነበረ ነው። መላእክት ሳይፈጠሩ ባህሪውን በባህሪው ሲያመሰግን የኖረ ነው። ምስጋናው የጎደለበት ጊዜ የለም። ምክንያቱም አባ ጊዮርጊስ ዘጋስጫ ሲነግረን እንዲህ ይላል፣ ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ አኃዜ ዓለም በእራሁ ኩሉ እሁዝ ውስተ እዴሁ። ምስጋናው የራሱ ነው፣ ውዳሴውም ከሱ ነው እና የሱ የሆነው ከሱ ጋር የነበረ ነው። አመስጋኞቹ ናቸው ከጊዜ በኋላ የተገለጡት እንጂ ተመስጋኙ ጌታና ምስጋናው ያልነበረበት ጊዜ የለም። ስለዚህ እኛ ከዚያ ከምስጋናው ክፍል ገባን እና ቅዳሴ ገባን፣ ቅዳሴ ወጣን። የምንችለውን ያህል አመስግነን እንወጣለን እንጂ ምስጋና ጀማሪዎችም ጨራሾችም አይደለንም ለማለት ነው። እና ቅዳሴው በተለምዶ ተጀመረ ተጨረሰ ብለን ለጊዜው የተወሰነውን ያን የቅዳሴ ክፍል ጀመርን ጨረስን ብለን ልንናገር እንችላለን በተለምዶ። እና ቅዳሴ ከገባንበት ሰዓት ጀምሮ እስከምንወጣበት ድረስ ያለው ጊዜ በሙሉ በቀጥታ ቃል በቃል ሲነበቡ የምንሰማቸው ቅድም እንዳልኳችሁ የሐዋርያው የቅዱስ ጳውሎስ መልእክታት፣ ሰባቱ መልእክታት፣ ግብረ ሐዋርያት፣ ወንጌል ሲነበቡ ቀጥታ ሊተረጎሙ ሁሉ ይችላሉ። አንዳንድ ገዳማት ወንጌል እንደተነበበ ወዲያውኑ የሚቀደሰው ካህን ብቃት ካለው ሊተረጎም ይገባዋል። ያው ካህን ቅስና ሲሾምም ወንጌሉን በደንብ ጠንቅቆ ፈጽሞ ያወቀ ተብሎ criteria ው አንዱ ስለሆነ እና አንብቦ እዚያው ላይ ሊተረጉም ይችላል። ካልሆነም ደግሞ የደብሩ የመጽሐፍ መምህር ሊተረጉም ይችላል። ወይም ደግሞ ደብሩ አስተዳዳሪ ሊተረጉሙትም ይችላል። በጊዜው የተመደበው ሰው ያንን ወንጌል አብራርቶ አሁን የተነበበው ወንጌል ይሄ ነው፣ እንዲህ ነው፣ ይሄ ወንጌል የተነበበበት ምክንያት በዚህ ዕለት የሚከበር በዓል ይሄ ይሄ አለ፣ ከዚህ ጋር የሚስማማው ይሄ ስለሆነ ነው ብሎ አብራርቶ ለይቶ የተነበበበት ምክንያት እንዲናገር ይደረጋል። አንዳንድ ትልልቅ ገዳማትና አድባራት ይሄ ይከናወናል እና ይሄ የትምህርት ጊዜ ሙሉ ቅዳሴውን በቀጥታ ቃል በቃል የሚነበበውን በቀጥታ ቃል በቃል የምንሰማው እሱ ትምህርት ነው ማለት ነው። እንዳለመታደል ሆኖ ግን የምናልፈውን ነገር ላስታውሳችሁ። ካህኑም እያነበበው የሚያነበውን አያስተውለው፣ ዲያቆኑ የሚያነበውን አያስተውለው። እየወቀስኩ አይደለም፣ ይቅር ይበሉልኝ። እያነበቡት ያልፉታል። በትክክል መጀመሪያ አንድ ቀዳሽ ለቅዳሴ ሲመጣ የሚነበበውን ወንጌል ጥንቅቅ አድርጎ ሲሆን እስከ ትርጓሜው፣ ካልሆነ ግን ዘሩን አጣርቶ ይዞ መምጣት ይጠበቅበታል። ምክንያቱም እሱም ተማሪ ነው። ዲያቆኑ የሚያነበውን ሲያነብ እየተማረ ነው። ቄሱ የሚያነበውን ሲያነብ እየተማረ ነው። እኔና እናንተ ቆመን የሚነበበውን ስንሰማ እየተማርን ነው። ይሄ ቀጥታ ቃል በቃል ትምህርት ይባላል።
ሁለተኛ በተዘዋዋሪ የምንማረው ትምህርት አለ። ካህናቱ የሚያደርጉት እንቅስቃሴ፣ ዑደቱ፣ ጸሎተ ዕጣኑ፣ አጠቃላይ ይሄ በተዘዋዋሪ የምናየው ትምህርት ነው። ተግባራዊ ትምህርት ነው ማለት ነው። በዜማ የምንሰማው በተዘዋዋሪ የምንሰማው ትምህርት ነው። ይሄ ብቻ አይደለም። ካህናቱ ሲወጡ ሲገቡ፣ ወደኛ ይዘው ሲመጡ፣ እርስ በርሳቸው አምኃ ሲለዋወጡ፣ እኛም የቆምንበት ስርዓቱ አጠቃላይ ከተጀመረ እስከ መጨረሻ ድረስ ተግባራዊ አካላዊ ትምህርት አለ ማለት ነው። እና ቃል በቃል የምንማረው ትምህርት አለ፣ በተዘዋዋሪ በምሳሌ የምንማረው ትምህርት አለ እና በተግባር የምንሰማው አጠቃላይ በሙሉ ትምህርት ነው። እያመሰገን እየተማርን፣ እየተማርን እያመሰገን የምናሳልፈው እሱ ቅዳሴ ነው ማለት ነው። ሶስተኛው ከትምህርት ቀጥሎ ያለው ጸሎት ነው። ሶስተኛው ጸሎት ነው። ጸሎት ነው የምንለው እንደው አልፎ አልፎ አንዳንዱን እንኳን ለማንሳት ዲያቆኑ ተንሥኡ ለጸሎት ይለናል። እኛ ቀጥለን ምንድን ነው የምንለው? አቤት፣ እግዚኦ ተሣሃለነ። ይሄ በጣም ትልቅ ጸሎት ነው። ሀበነ ንኅበር በዘዚአከ መንፈስ ቅዱስ፣ ያንተ በሆነው መንፈስ ቅዱስ አንድነትን ስጠን። በጣም ትልቅ ጸሎት ነው። እግዚኦ መሐረነ ክርስቶስ፣ በእንተ ማርያም መሐረነ ክርስቶስ፣ በጣም ትልቅ ጸሎት ነው። ተዘከረነ እግዚኦ በውስተ መንግሥትከ በከመ ተዘከርኮ ለፈያታዊ ዘየማን እንዘ ሀሎከ ዲበ ዕፀ መስቀል ቅዱስ። በመስቀሉ ላይ ሳለ ፈያታዊ ዘየማንን እንዳሰብከው ዛሬም ዛሬም በዚህ ቦታ ያለነውን እኛን አቤቱ በመንግሥት ስትመጣ አስበን። ይሄ በጣም ትልቅ ጸሎት ነው። ምን እያደረግን ነው? ስለተደረገልን እያመሰገንን ነው። ስለሚደረግልን እየተማርን ነው፣ እየጸለይን ነው። እና ሶስተኛው ቅዳሴ ምንድን ነው? ጸሎት ነው። አራተኛው ቅዳሴ ምንድን ነው ስንል መስዋዕት ነው። ምንድን ነው አልኳችሁ? ምስጋናው ራሱን የቻለ መስዋዕት ይሆናል። ትምህርቱ ራሱን የቻለ መስዋዕት ይሆናል። ምክንያቱም ጊዜ ሰጥቶ ቦታ ሰጥቶ ቆሞ የሚሰሙት ትምህርት ስለሆነ፣ እንደው አሁን ቁጭ ብላችሁ ነው የምትሰሙት፣ አሁን ተቀምጣችሁ ነው የምትሰሙት የምትማሩት። በቅዳሴ ጊዜ ግን ያለው ትምህርት ይለያል። ቁመን ነው የምንሰማው። ምን ብለን ነው የምንሰማው? ቁመን፣ ተቀምጠን የምንሰማው አይደለም። ዲያቆኑን ሰምታችሁታል። ቁሙ ወአጽምዑ ወንጌለ ቅዱሰ፣ ቅዱስ ወንጌልን ትሰሙ ዘንድ ቁሙ ነው የሚለው። ቁመን ነው የምንሰማው። የሚያነበውም ቆሞ ነው፣ የሚሰማውም ቆሞ ነው። ቆመን ነው የምንማረው፣ ቆመን ነው የምንጸልየው እያልኳችሁ ነው። አራተኛው እና የመጨረሻ ላድርገው ለጊዜው ቅዳሴ ምንድን ነው? መስዋዕት ነው። ምስጋናችን መስዋዕት ነው። የከንፈራችን መስዋዕት ነው። ቁጭ ብለን አይደለም፣ ቆመን ጊዜ ሰጥተን፣ ቦታ ሰጥተን፣ ሁኔታ ሰጥተን በአንክሮ ሁነን የምንሰማው ያ የእግዚአብሔር ቃል እሱ መስዋዕት ነው የምንሰማው። ምንጸልየው ጸሎታችን እሱ መስዋዕት ነው። ለእግዚአብሔር የምንሰጠው፣ ለእግዚአብሔር የምናቀርበው፣ ስማን ብለን ወደ እግዚአብሔር ጆሮ የምንወረውረው እሱ ራሱ ጸሎት ነው። ዋናው ግን መስዋዕቱ መድኃኒታችን ኢየሱስ ክርስቶስን ምን አስብበት፣ ምን ዘክርበት፣ ምን ገልጥበት፣ ራሱን የምናይበት የምንሰዋው መስዋዕት ነው። ይህ መስዋዕት ሲባል ደግሞ ምስጋናው መስዋዕት ነው፣ ትምህርቱ መስዋዕት ነው፣ ጸሎቱ መስዋዕት ነው ብያችኋለሁ። እናንተ ይዛችሁት የምትመጡት መባው፣ ዕጣኑ፣ ጧፉ፣ መገበሪያው አጠቃላይ ወደ ቤተ መቅደስ ይዛችሁት የምትመጡት፣ ወደ ቤተ መቅደስ የምትወረውሩት አጠቃላይ እሱ ለእግዚአብሔር የሚሰዋ መስዋዕት ነው። ከዚያም በላይ በዛም በላይ ምን ሰዋው? ከቤተልሔሙ የተዘጋጀው ህብስተ አኮቴቱ ጽዋ በረከቱ እሱ ይሰዋል። እሱ መስዋዕት ሆኖ በመንበሩ ይቀርባል። የሚታጠነው ዕጣን እሱ የተወደደ መስዋዕት ሆኖ ይቀርባል። ያንን መስዋዕት የምናቀርበው ካህናቱ ብቻ አይደለንም፣ ዲያቆናቱ ብቻ አይደለንም። ይህንን መስዋዕት ለመሰዋት ሁላችንም፣ የሁላችሁ ምዕመናን፣ ይህን ቅዳሴ ይህን መስዋዕት ለመሰዋት ካህኑ ብቻውን እናንተ በሌላችሁበት ቅዳሴ ቢጀምር ይሰዓር እምክህነቱ፣ ከክህነቱ ይሻር። ዲድስቅልያ ምዕራፍ 12 ቁጥር 12 ላይ ብታነቡ ምዕመናን ሳይገኙ ቅዳሴ የጀመረ ካህን ቢኖር ይሰዓር እምክህነቱ፣ ከክህነቱ ይሻር። ዲያቆናቱ ከክህነቱ ይሻር። ለምን መሰላችሁ? ቅዳሴውን ለመቀደስ ካህናቱ ብቻ አይደለም፣ ዲያቆናቱን ጭምር አይደለም። ቅዳሴውን ስታዩት ክፍሉ ሶስት ነው። ስንት ነው አልኳችሁ? የካህናቱ ክፍል አለ፣ የዲያቆናቱ ክፍል አለ፣ የእናንተ ክፍል አለ። እና እናንተ ቀዳሾች ናችሁ እያልኳችሁ።
አባል አይደላችሁ፣ አጃቢ አይደላችሁ፣ ደጋፊ አይደላችሁ። የቅዳሴ ዋና አካል ናችሁ። ምሳሌ ልንገራችሁ። ዲያቆኑ ተንሥኡ ለጸሎት ይላል አይደል? ይሄ እናንተ ድርሻ አይደለም፣ የዲያቆኑ የቄሱም አይደለም። ቄሱ ደግሞ ሰላም ለኩልክሙ ይላል። ይሄ የቄሱ ድርሻ የእናንተም አይደለም። የእናንተ ቅዳሴ ፈልጉ እናገኙት እስኪ። እግዚኦ ተሳሃለነ የእናንተ አይደል? እና እናንተ ካልተገኛችሁ፣ እናንተ ካልመጣችሁ እግዚኦ ተሳሃለነ የሚለውን ቅዳሴ ማን ይቀድስ? ምስለ መንፈስከ የሚለውን ቅዳሴ ማን ይቀድሰው? ተሰጥኦ የሚባለው አጠቃላይ የእናንተ ቅዳሴ ነው ወገኖች። እና ቄሱ ቅዳሴ ቢያስታጉል ለጊዜው ከደሞዙ ሊቀጣ ይችላል። ቢደጋግምስ ከስራው ሊባረር ይችላል። ከዛ ቢበረታስ ከክህነቱ ሊያዝ ይችላል። ዲያቆኑም እንደዚያው። እናንተስ ምን ትደረጋላችሁ? ምን ትደረጋላችሁ? አንምራችሁ፣ ስርዓት አይምራችሁ። በቅዳሴው ጊዜ ሰዓቱን ጠብቆ የማያስቀድስ፣ ሥጋውን ደሙን መቀበል የማይችል፣ መጀመሪያ ላይ ቅዳሴውን ስንጀምር እያወገዝን ነው የምንጀምረው። ሃሌሉያ እመቦ ብእሲ ዘቦአ ቤተ ክርስቲያን በጊዜ ቅዳሴ ወኢተዐገሠ እስከ ይፌጽሙ ጸሎተ ወቅዳሴ ወይም ጸሎተ ቅዳሴ ወኢሰምዐ መጻሕፍተ ቅዱሳተ ወኢተመጠወ እምቍርባን ይሰደድ እምቤተ ክርስቲያን እስመ አማሰነ ሕገ እግዚአብሔር። በቅዳሴ ጊዜ ወደ ቤተ ክርስቲያን የገባ ማንኛውም ሰው ቢኖር ቅዳሴው እስኪፈጸም ድረስ መረጋጋት መጽናት ባይችል፣ ማለት ቅዳሴውን ከዚያ ወደዚህ ከዚያ ወደዚህ እያለ ቢያውክ፣ ቢወጣ ቢገባ፣ አቋርጦ ቢወጣ አቋርጦ ቢገባ፣ ይህም ጭምር ነው። በቅዳሴው መካከል የሚነበቡ መጻሕፍትን በአጽንኦት በትኩረት መስማት ባይችል ወይም ባይሰማ፣ መስማት የተሳናቸውን አይመለከትም። እንደው ዝም ብሎ በራሱ ሐሳብ ወይም ደግሞ ቅዳሴውን ትቶ የግል ጸሎቱን ዘርግቶ እያነበበ አሊያም ደግሞ ከጎረቤቱ ጋር እያወራ እንዲህ እያለ ቅዳሴ ላይ የሚነበቡ ቃሉን መስማት ባይችል ባይሰማ፣ መጨረሻስ ሥጋውንና ደሙን ባይቀበል ከምዕመናን አንድነት ይለይ ውግዘቱ። ለምንድን ነው የሚለየው? ለምንድን ነው የሚወገዘው? እስመ አማሰነ ሕገ እግዚአብሔር፣ የእግዚአብሔርን ሕግ አፍርሷልና። ቤተ እግዚአብሔር የገባው ቅዳሴውን ከተጀመረበት እስከ ፍጻሜ ሊያጠናቅቅ የተለየ ችግር ካልገጠሙ በቀር፣ በቅዳሴው መካከል የሚነበቡትን አጠቃላይ የሚሰማውን ሊሰማ እና ሥጋውንና ደሙን ሊቀበል ነው። ይህንን ማከናወን ካልቻለ ምን ያደርጋል? የተለየ ይሁን ብሎ ነው የሚያወግዘው። ይሄ በሐዋርያት ሲኖዶስ የተቀመጠ ቃል ነው። እና ውድ ወገኖች፣ ቅዳሴውን የሚቀድሱት ካህናቱ ብቻ አይደሉም። ምዕመናን ሳይገኙ ቅዳሴ የጀመረ ካህን ቢኖር ከክህነቱ ይሻር የሚባለው የቅዳሴው ዋና አካል ስለሆናችሁ፣ የእናንተ ድርሻ ስላለ ነው። እናንተ ቀዳሾች ናችሁ። ከካህናቱ ክፍል እንዳንዱ ናችሁ። ዲያቆኑ እግዚኦ ተሳሃለነ የሚለው ማይኩን ይዞ ወደ እናንተ ስላልተዘጋጀ ነው እንጂ እግዚኦ ተሳሃለነ የሚለውን ማይክ ይዞ ማለት የሚገባው እናንተ ናችሁ። የእናንተ ድርሻ። ይበሉ ሕዝብ የሕዝቡ ነው የሚለው። እና ቅዳሴው ምንድን ነው? ምስጋና ነው፣ ትምህርት ነው፣ ጸሎት ነው፣ መስዋዕት ነው። እያመሰገን እንማራለን፣ እየተማርን እንጸልያለን፣ እየጸለይን የተወደደው መስዋዕታችን ለፈጣሪያችን እናቀርባለን። ለስርየተ ኃጢአት ዓለምን ማዳን፣ ሀገርን መታደግ፣ ትውልድን መታደግ የሚችለውን መስዋዕት እንሰዋለን። እና በቅዳሴው መካከል አንድ ጊዜ በአንድ ቦታ በአንድ ጊዜ የምናከናውነው አራት ዋና ዋና ነገሮች ነው። ምስጋና፣ ትምህርት፣ ጸሎትና መስዋዕት። አራቱንም በአንድ ጊዜ የምናከናውንበት ልዩ የአምልኮት ጊዜያችን ነው። ይህንን የሰጠን የሰራዊት ጌታ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ቅዳሴውን ምስጋና ነው አልኳችሁ። ዝም ብላችሁ ስሙኝ። ምስጋና ነው አልኳችሁ፣ ትምህርት ነው አልኳችሁ፣ ጸሎት ነው አልኳችሁ፣ ከዚያስ መስዋዕት ነው አልኳችሁ። ለቅዳሴ ለማስቀደስ የምንመጣው ለማመስገን ስለተደረገልን፣ ለመማር እና ለመጸለይ፣ መስዋዕቱን ለእግዚአብሔር ለማቅረብ ነው ቅዳሴ የሚመጣው። የምታስቀድሱት ለዚህ ዓላማ ወደ እግዚአብሔር ቤት የሚመጣው ይሄ ነው። ዓላማው ይሄ ነው። ለትምህርት ነው ቤተክርስቲያን የሚመጣው፣ ለጸሎት ነው የሚመጣው፣ ለምስጋና ነው የሚመጣው፣ ለአምልኮት ለመስዋዕት ነው የሚመጣው። አደራችሁ ለነገር አይመጣም፣ ለስርቆት አይመጣም፣ ለሌብነት አይመጣም፣ ለአመፅ አይመጣም።
ለተንኮል አይመጣም። ለዓለማዊ ቀጠሮ ቤተ መቅደሱ አገልግሎት አይሰጥም። ለስጋዊ ሐሳብ፣ ለምድራዊ ሐሳብ ቤተ መቅደሱ አልተሰራም። ነፍሳችን ለስጋችን፣ ስጋችን ከነፍሳችን ጋር ቀድሶ ለውጦ ለክብር ለማብቃት ነው። ዓላማው ለምስጋና ነው። እዚህ ቦታ ላይ መገኘት ያለብን ለእነዚህ ዋና ዋና ጉዳዮች ናቸው። በደንብ ላስጨብጣችሁ። ለምንድን ነው ቤተ ክርስቲያን የምንመጣው? አንደኛ ለምስጋና፣ ሁለተኛ ለትምህርት፣ ሶስተኛ ለጸሎት፣ አራተኛ አቤት ከዚህ ውጭ ቤተ መቅደስ ሌላ አገልግሎት። ለዚህ አገልግሎት መጥተን ይህን አገልግሎት ሰጥተን ይህን ቅዳሴ ቀድሰን አስቀድሰን በዚህ ቅዳሴ የምናገኘው የምናፈራው ፍሬ ምንድን ነው? ፍሬ ቅዳሴ፣ የቅዳሴው ፍሬ ምንድን ነው? አንደኛው የቅዳሴው ፍሬ መቀደስ ነው። ምንድን ነው አልኳችሁ? መቀደስ። በነፍሳችን በስጋችን በሕይወታችን መቀደስ። ቆሞ ያስቀደሰው እግራችን፣ እጃችን፣ አንደበታችን፣ ጆሮአችን፣ ዓይናችን ያየው የሰማው የተናገረው ያሸተተ የቆመው የዳሰሰው መላ ሰውነታችን መቀደስ ነው። የቅዳሴው ፍሬ እኛን መቀደስ ነው። አሁን በዚህ ጊዜ በሱባኤ ጊዜ የሚቀደሰው ቅዳሴ ብዙ ጊዜ ያው የእመቤታችን የቅድስት ድንግል ማርያም ቅዳሴ፣ ቅዳሴ ማርያም ነው አይደል? ቅዳሴ ማርያም መጨረሻውን ሰምታችሁ ታውቃላችሁ? አይታችሁ ታውቃላችሁ? እንዲህ ይላል፦ ዘንተ ቅዳሴ ዘይቄድስ ካህን አኮ ማርያምሃ ዘይቄድስ አላ ለሊሁ ይትቄደስ ወእለሰ ይሰምዕዎ ኩሎሙ ይትቄደሱ። ይህንን ቅዳሴ የሚቀድስ ካህን ማርያምን አይቀድሳትም። ማርያምሰ ቅድስት ይእቲ እምቅድመ ዓለም ወእስከ ለዓለም። ማርያምማ ዓለም ሳይፈጠር ዓለምም ካለፈ በኋላ ለዘላለም በሕሊና አምላክ የተቀደሰች ልዩ አይደለች። ምኗን ትቀድሳታለህ? ምኗን ይቀድሳታል? ምን ጎሏት? ምን ይጨምርላታል? ማርያምን አይቀድስም። እና ማንን ነው የሚቀድሰው? ይህን ቅዳሴ የሚቀድሰው ካህኑ ራሱ ይቀደሳል፣ ዲያቆኑ ራሱ ይቀደሳል። ወእለሰ ይሰምዕዎ ኩሎሙ ይትቀደሱ። የሰሙት ያን ቅዳሴ የሰሙት ሁሉ፣ ቆማችሁ የሰማችሁት ሁሉ፣ በቤተ መቅደሱ የሰማ የነበራችሁ ሁሉ ይትቀደሱ ይቀደሳሉ ይላችኋል። ይሄ ነው ፍሬው። እኛን መቀደስ ነው። በኃጢአት የጎሰቆለውን፣ በዓለማዊ ሐሳብ የደከመውን፣ አይምሮ ጠባያችን የደከመውን እኛን መቀደስ ነው። የቅዳሴው ፍሬ ነው። አንደኛው እኛን መቀደስ ብቻ አይደለም። ቅዳሴው የሚቀድሰው በዚያ ጊዜ የተሰዋው መስዋዕት የሚቀድሰው እኛን ብቻ አይደለም፣ ምድሪቱን ይቀድሳል። ምድሪቱንና በምድሪቱ ያለውን ሁሉ ይቀድሳል። ሰማይና በሰማይ ያለውን ሁሉ ይቀድሳል። በቅዳሴው ሰው ብቻ አይደለም፣ እንስሳት ይቀደሳሉ። በቅዳሴው እነዚህ እጽዋት ይቀደሳሉ። ይሄ የቆምንበት መሬት በራሱ ይቀደሳል። ይሄ ሰማይ ይቀደሳል፣ ደመናው ይቀደሳል፣ ዝናቡ ይቀደሳል፣ ነፋሳቱ ይቀደሳሉ፣ ፈሳሾች ውሃዎች ሁሉ ይቀደሳሉ። አያችሁ፣ ከቤተ መቅደሱ የምታገኙት የተቃጠለ አመድ ነው አይደል? እሱ ግን አመድ አይደለም፣ የተቀደሰ ነው። ቅዳሴ የቀደሰው ነው። ከቤተ መቅደሱ የምንቀዳው እኮ ውሃ ነው አይደለ? ስታዩት ውሃ ነው፣ ግን ውሃ አይደለም። ቅዳሴ የቀደሰው ጸበል ነው። ከቤተ መቅደሱ አካባቢ ያሉ እነዚህ ነዋያት እጽዋት የምታዩቸው እነዚህ ዛፍ አይደለም፣ እንዲሁ እንጨት አይደለም፣ የተቀደሱ ናቸው። ለምን? ቅዳሴው የማይቀድሰው ስለሌለ። ፍሬ ቅዳሴ ማለት ቅዳሴ ሁል ጊዜ የምንቀድሰው፣ ሁል ጊዜ ቅዳሴ የሚያስፈልገው እንድንቀደስ ነው። እኛ ወይም ደግሞ እኛ የምንኖርባት ምድር፣ እኛ የምንኖርባት ጋላክሲ ብቻ አይደለም የሚቀደሰው። ትዳራችን ይቀደሳል፣ ልጆቻችን ይቀደሳሉ፣ እጃችን ይቀደሳል፣ ስራችን ይቀደሳል፣ ሕይወታችን ይቀደሳል፣ ኑሯችን ይቀደሳል። አጠቃላይ ሀሳባችን ጭምር ነው የሚቀደስ። ይሄ ባዕድ ሀሳብ፣ መጥፎ ሀሳብ፣ ክፉ ሀሳብ፣ የአረመኔነት የኃጢአት ሀሳብ ይዞ የመጣ ሰው በቤተ መቅደሱ ካስቀደሰ በኋላ ሀሳብ ሁሉ ነው ይለወጣል፣ ይቀየራል። እንደገና አዲስ ሆኖ ልዩ ሆኖ ይቀደሳል፣ ይለወጣል። አምላካችን እግዚአብሔር ለዚህ ነው ይህን ቅዳሴ የሰጠን፣ እንድንቀድስ እንድንቀደስ ነው። እየቀደሱ መቀደስ እንጂ እግዚአብሔርን አንቀድሰውም። እግዚአብሔር አይቀደስም በእኛ፣ እናንተ ሞኝ አትሁኑ።
ድንግል ማርያም በእኛ አትቀደስም። የጎርጎርዮስ ቅዳሴ፣ ባስልዮስ ቅዳሴ፣ ሰለስቱ ምዕት ቅዳሴ፣ 14 ቅዳሴዎች አሉ። እነዚያን ቅዱሳን አንቀድሳቸውም። እነዚያን ለመቀደስ አይደለም የቅዳሴው ዓላማ። መጀመሪያ የሚቀድሰው የሚያስቀድሰው በቅዳሴ የተገኘው፣ ከዚያስ ምድሪቷን ሰማዩን በምድርና በሰማይ ዙሪያው ያለው ይህንን የሚቀድስ ትልቅ ጉልበት ያለው ነው። ይህንን መቀደስ የቅዳሴው ፍሬ፣ የቅዳሴው ፍሬ። በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 3 አምላካችን እግዚአብሔር በእኛ ላይ ያለው ፈቃድ ይሄ ነው። የእግዚአብሔር ፈቃዱ ይህ ነው፣ እሱም መቀደሳችሁ ነው። ፈቃዱ ስለሆነ መቀደሳችን እንድንቀደስ የምንቀደስበትን ቅዳሴ እንኩ አመስግናችሁ ተቀደሱ፣ ተምራችሁ ተቀደሱ፣ ጸልያችሁ ተቀደሱ፣ መስዋዕቱን ሰውታችሁ ተቀደሱ ብሎ ቅዳሴ ሰጠ። መቀደስ። ይህ ብቻ አይደለም ወገኖቼ፣ በቅዳሴው ጊዜ የምንቀደስበት ቅዳሴ የምናስቀድሰውም አለ። አሁን እኛ ቀዳሾቹ ቀድሰው ሲወጡ፣ አስቀዳሾቹ ተቀድሳችሁ ስትወጡ ነፍሳችሁ ትቀደሳለች፣ ከዚያ ስጋችሁ ይቀደሳል፣ ከዚያ ልብሳችሁ ይቀደሳል፣ ከዚያ ጥላችሁ ሁሉ የተቀደሰ ሊሆን ይችላል። ቤት ላይ ጥላችኋት የመጣች የቤት ሰራተኛ አለች ወይም ጎረቤት አለ። እንዴት ዋላችሁ ስትሏችሁ እነዚያ ሰዎች በእናንተ ይቀደሳሉ። የረገጣችሁት መሬት፣ ጥላችሁ ያረፈበት መሬት፣ አስቀድሶ የወጣው ዕጣን ዕጣን የሚሸተው ያ ልብሳችሁን ዳሰስ ብታደርገው አንዲት በሽተኛ በእምነት ልትቀደስበት ትችላለች። ተቀድሰን ሌላውንም ለሚቀደሰው የቅድስና ምንጭ መሆን እንችላለን። እግዚአብሔር በባህሪው ቅዱስ ነው። እኛም በቅዳሴው ይቀድሳል። ከኛ የተነሳ እኛ የምንኖርባትና ሌላው ለቅድስና ሩቅ የሆኑ ሰዎች ሊቀደሱ ይችላሉ። አሕዛብ ሊያምኑበት ይችላሉ። ይሄ አማንያን ሊለወጡበት ይችላሉ። በጣም ታላቅ አቅም ያለው ነው እና ይህን ቅድስና ገንዘብ የምናደርግበት ስለሆነ የቅዳሴው ፍሬ አንዱ እኛን እና የእኛ የሆነውን መቀደስ ነው። ሁለተኛው ከመላእክት ጋር አንድ መሆን ነው። የቅዳሴውን ፍሬ ነው እየተነጋገርን ያለ ነው። የመጀመሪያው መቀደስ አልኳችሁ። ሁለተኛው ከመላእክት ጋር በሉ እስኪ ሁላችሁ አንድ መሆን። ከማን ጋር አንድ መሆን? እንደገና ከማን ጋር አንድ መሆን? ቅዳሴ ለማስቀደስ ስትመጡ ወይም ቅዳሴ ለመቀደስ ስንሰየም አንድ የምንሆነው ከነዚያ ከግሩማን መላእክት ጋር፣ ከሱራፌል ጋር፣ ከኪሩቤል ጋር፣ ከነ ሚካኤል ከነ ገብርኤል ጋር፣ ከነሱ ጋር ነው አብረን የምንኖር። ከመላእክት ጋር ነው የምትውሉት። ቅዳሴ የምታስቀድሱ ሰዎች ከሚካኤል ጋር ነው አብራችሁ የምትውሉት። በእርግጥ የሚጠብቃችሁ መዓልት ሌሊት የሚጠብቋችሁ መላእክት አሉ። እነዚህ ግን በጣም ግሩማን የሆኑ ለምስጋና ለአገልግሎት የመጡ መላእክት። ምክንያቱም በቅዳሴው መካከል ቅዳሴውን የሚመራው ካህኑ እንዳይመስላችሁ ወይም ይቅር ይበሉን ስላሉ አለቃው አይደሉም። ቅዳሴውን የሚመራው ራሱ ሊቀ ካህናት ኢየሱስ ክርስቶስ ነው እና እሱ ደግሞ ንጉሳቸው ነው። ንጉስ ባለበት ሰራዊት ይጠፋል? ሰራዊቱ ንጉሳቸውን ከበው ቤተልሔም የተገኙት፣ ቀራንዮ የተገኙት እዚህ ቦታ ላይ ቤተ መቅደሱ ላይ ይገኛል። ከግሩማን መላእክት ጋር ነው የምንቀድሰው። ከቅዱሳን መላእክት ጋር ነው አብረን የምንቀድሰው። ምክንያቱም ቅዳሴ የማን ድርሻ ነው? የመላእክት። ቅዱስ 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 እያሉ ሲያመሰግኑት ሲቀድሱት የሚኖሩት እነማን ናቸው? እነሱ ናቸው። እኛስ ከእነሱ ጋር እንደነሱ እንድንሆን እግዚአብሔር ፈጠረን። ቅዱስ ቅዱስ እያልን እንድናመሰግን አደረገን። ስለዚህ በቅዳሴ ጊዜ የምንሆነው ቅዳሴ ስናስቀድስ ከመላእክት ጋር አንድ ነው የምንሆነው። በማቴዎስ ወንጌል ምዕራፍ 22 ቁጥር 30 ላይ ጌታችን እንዲህ ብሏል፣ ያን ጊዜስ የሰው ልጆች እንደ እግዚአብሔር መላእክት ይሆናሉ አለ። ያ ጊዜ አንዱ የቅዳሴ ጊዜ ነው። አንዱ የትንሣኤ ሙታን ጊዜ ነው። እንደ እግዚአብሔር መላእክት ይሆናል። እንደ እግዚአብሔር መላእክት ቅዱሳን ይሆናሉ፣ መንፈሳውያን ይሆናሉ፣ እሳታውያን ይሆናሉ፣ ሰውን ለመርዳት የሚፋጠኑ ይሆናሉ፣ በምስጋና የሚተጉ ሕያዋን ይሆናሉ። እንደ እግዚአብሔር መላእክት ይሆናሉ። በሰኞ ውዳሴ ማርያም ቅዱስ ኤፍሬም ድንግልን ባመሰገነበት ምን ይላል? ትትፌሣሕ ወትትሐሠይ ኩሉ ነፍስ ሰብእ ምስለ መላእክት ይሴብሕዎ ለክርስቶስ ንጉሥ። ንጉሥ ክርስቶስን ከመላእክት ጋር የሚያመሰግኑ የሰው ልጆች ደስታ ይገባቸዋል። ደስ ይበላችኋል፣ ደስ ይበላችሁ። በቅዳሴ ጊዜ ከመላእክት ጋር ነው እግዚአብሔር የምታመሰግኑት። ይህንን ሊቃውንቱ ሲተረጉሙት እናም ቅዱስ ያሬድም በዜማው በድጓው ሲነግረን ዮም አሐደ መርዔተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሜን።
በእምነት ቃል ክርስቶስን ለማመስገን ሰማያውያን መላእክት እና ምድራውያን የሰው ልጆች አንድ ሆኑ። መቼ? ዛሬ። ይሄ ዛሬ መቼ ነው? ቅዳሴ። እና በቅዳሴው ጊዜ፣ በቅዳሴው ሰዓት ቅዳሴ ስናስቀድስ የቅዳሴው ፍሬ እኛን ከመላእክት ጋር አንድ ማድረግ፣ ከመላእክት ጋር፣ ከሚካኤል ጋር ማተካከል፣ ከገብርኤል ጋር ማተካከል፣ መላእክትን መስሎ መላእክትን አሎ እንደ መላእክት ሆኖ መኖር። በቅዳሴው ጊዜ እኮ ምግብ ትዝ አይላችሁ። በቅዳሴው ጊዜ እኮ ውሃ ጥም ትዝ አይላችሁ። በቅዳሴው ጊዜ ሌላ ነገር ትዝ አይላችሁ። ትዝ የሚላችሁ ከመላእክት ጋር መሆናችሁ ብቻ። ይሄ ነው ሊታሰብ የሚገባው። ይሄ ነው ሊሰመርበት የሚገባው ዋናው ቁም ነገር። በቅዳሴው ጊዜ ብቻ እንደ እግዚአብሔር መላእክት ከእግዚአብሔር መላእክት ጋር አንድ መሆን ብቻ አይደለም። እኛ ተፈጥሯችን ከመላእክት ጋር እንደ መላእክት ሆነን እንድንኖር ነው። 100ኛ ነገደ መላእክት እኛ ነን። አንዱ ነገድ ሳጥናኤል ወረደ። በዚያ ስፍራ የተፈጠርነው ለምስጋና እኛ ነን። ሶስተኛ መቃብያን ምዕራፍ 2 ቁጥር 15 ላይ ብትመለከቱ እንዲህ ይላል፣ ወሶበ ኢያእኰትኮ አንተ ለዘፈጠረከ እምነፋስ ወነድ ፈጠረ ህየንቴከ ሰብአ ዘማሬ እማይ ወእመሬት እምነፋስ ወእሳት ነው። ሳጥናኤል አላመሰግንም ባልክ ጊዜ አንተን ወደ ጥልቁ ጥሎ በአንተ ፈንታ የሚያመሰግን የምስጋና ሰው ሰውን ከእሳት ከነፋስ ከውሃ ከመሬት ፈጠረ። ስለዚህ አንተ መልአክ ነህ፣ አንቺ መልአክ ነሽ። ተፈጥሯችን እንደዚያ ነው። በኃጢአት ምክንያት አሁንም እኛ ወደቅን። 99ኙን ትቶ እኛን ፍለጋ መጣ። አግኝቶ በትከሻው ተሸክሞ ወስዶ አንድ ያደረገን ከመላእክት ጋር ነው። ስለዚህ ክርስቶስ ሰው የሆነበትም ዋና ዓላማ፣ ቀራንዮ የዋለበትም ዋና ዓላማ እኛን ወደ መላእክት ኅብረት አንድነት መመለስ፣ አንድ ማድረግ ስለሆነ ያ የሚከናወነው የሚፈጸመው በቅዳሴው ጊዜ ነው። እና የቅዳሴው ፍሬ፣ ፍሬ ቅዳሴ ተብሎ የሚሰየምበት ሁለተኛው ክፍል እንደ እግዚአብሔር መላእክት ሆነን የምንሰራበት ነው። ሶስተኛ ቀራንዮ መዋል። የት መዋል አልኳችሁ? ሁለተኛው ከመላእክት ጋር አንድ መሆን አልኳችሁ አይደል? 100ኛ ነገድ መሆን፣ በ10ሩ የመላእክት ከተማ አንዱን ከተማ ይዞ መኖር። ሶስተኛው ቀራንዮ መዋል። ቀራንዮ ማለት የዓለም መድኃኒት የዋለበት፣ ደሙን ያፈሰሰበት፣ ሥጋውን የቆረሰበት፣ ኃጢአተኞች ኃጢአታቸው ይቅር የተባለበት፣ እናት የሌለችው እናት የተሰጠበት፣ ልጅ የሌላት እናት ልጅ የተቀበለችበት፣ ሽፍታው ደመ ማኅተሙን ተቀብሎ ገነት ግባ ተብሎ የተፈቀደበት፣ ቀራንዮ እንደገና ዓለም የተሰራበት እዛ ቦታ ላይ ማለት። የቤተ ክርስቲያኗ ዕድሜ የቤተ ክርስቲያን ታሪክ ሲነግረን ከቤተልሔም እስከ ቀራንዮ ይለናል። ቤተልሔም ማለት ከቤተ መቅደሱ ጀርባ ያለችው ትንሿ ቤተ ክርስቲያን፣ እሷ ማለት ክርስቶስ የተወለደባት ስፍራ ናት። እና የክርስትናው ጉዞ፣ የክርስቲያኖቹ ዕድሜ፣ የቤተ ክርስቲያኗ ጉዞ ከቤተልሔም ክርስቶስ ከተወለደበት ተነስቶ ቀራንዮ መድረስ፣ ቀራንዮ መዋል ነው። ከዮሐንስ ጋር ከዮሐንስ አጠገብ ቀራንዮ መዋል፣ ከድንግል ማርያም ጋር ከድንግል ማርያም አጠገብ ቀራንዮ መዋል ነው። ከመስቀሉ ስር መገኘት ነው። ደሙ ሲፈስ፣ ስጋው ሲቆረስ አብሮ እንባን እያፈሰሱ እዚያ ቀራንዮ መገኘት ነው። ቀራንዮ መዋል ነው። የቅዳሴው ፍሬ እኔና እናንተ ከየትም እንነሳ ከቤትም እንነሳ ከየትም እንምጣ ከየትም እንምጣ ቀራንዮ ማድረስ ነው። ቀራንዮ ማዋል። ምናልባት ኃጢአት ሰርተን እንመጣ ይሆናል። የሚያደርጉትን አያውቁምና ይቅር በላቸው ተብለን ይቅርታ የምናገኝበት ስፍራ መዋል። እናት የሌለችው ባይተዋር ልጅ እያለቀሰ ሊመጣ ይችላል። እነሆ ልጅሽ ተብሎ ልጅ የሚሰጥበት ቦታ ላይ ማድረስ ነው። አምላክ ዓለምን የታረቀበት፣ ዓለምን እንደገና የቀደሰበት፣ የሰራበት ቦታ ነው ቀራንዮ። እሱ ነው ቤተ መቅደስ። ቤተ መቅደስ ስንመጣ፣ ለቅዳሴ ስንመጣ በቅዳሴው ጊዜ ያለነው እዚያ ደብረ ትጉሃን ላፍቶ ሚካኤል አይደላችሁ። ያላችሁትም ደግሞ ከነገሌ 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 ጋር አይደለም። በቅዳሴው ጊዜ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ አዝምሮ አሰምቶ የሚቀድሰው ካህን መምህር አበበ፣ መምህር ከበደ፣ አባ ገሌ አባ ገሌ አይደሉም። እሱ ሊቀ ካህናት ኢየሱስ ክርስቶስ ነው። ምስሉ ነው። ካህኑማ ምስል ነው። ካህኑ መገለጫ ነው። እና የት ነው ያለነው? ሊቀ ካህናት ኢየሱስ ክርስቶስ ራሱን መስዋዕት አድርጎ የሚሰዋበት፣ ራሱ ሊቀ ካህናት ሆኖ የሚቀድስበት፣ ራሱ አምላክ ሆኖ መስዋዕቱን የሚያሳርግበት ቀራንዮ። ይህንን ነው ማሰብ ያለብን። ታስታውሳላችሁ፣ ቀራንዮ ሳለ መድኃኒታችን ኢየሱስ ክርስቶስ እስኩ ውረድ እመስቀልከ ንርአይ ወንእመን ብከ፣ ከመስቀል ውረድና እንይህ እና የምንመንብህ ራስህን አድን አሉት። ለምን መሰላችሁ? ሊያምኑበት አይደለም፣ ወይም ደግሞ እሱን ማውረድ ለነሱ ሌላ አይደለም፣ የዓለምን የድህነት ታሪክ ማበላሸት። ክርስቶስ ከመስቀል ከወረደ መከራችን በዛ ይቀጥላል። እና ክርስቶስ ይህን ሐሳባቸውን ያውቃልና ከመስቀሉ አልወረደም። ዓለምን ድህነት ለመፈጸም ነው ዋናው ቁም ነገሩ። እሳ እኔና እናንተ ቀራንዮ ስንደርስ ምናልባት ድካሙ ጸንቶብን ወይም ደግሞ ስጋችን ከብዶብን ወይም ደግሞ የዓለም ሐሳብ ወደኋላ ጎትቶን አንዳች ነገር ከቤተ መቅደሱ ጎትቶ እንዳይወጣ፣ ቅዳሴ አቋርጠን እንዳንወጣ እንዳንገባ፣ ምንም እንኳን የሚቸነክር ሕመም ስሜት ቢኖር፣ የሚቸነክር መከራ ድካም ቢኖር ከቤተ መቅደሱ ከቅዳሴው አቋርጣችሁ አትውጡ። ይሄ የድነት ጉዳይ ነው። ፍሬ ያለው ፍሬውን ሳታፈሩ ፍሬውን ሳታገኙ እንዳታቋርጡ ጨክኑ፣ በርቱ ማለት ነው። እግዚአብሔር ቅዳሴያችንን በሰላም እንድናጠናቅቅ ሱባኤያችንንም እንዳስጀመረን እንዲያስፈጽመን ቅዱስ ፈቃዱ ይሆንልን። ሰይጣን በአንድም በሌላ ሊፈትነን ይችላል፣ ግን መጽናት መጠንከር፣ ይህ ማለት ከአቅም በላይ ከሆነ ግን ስርዓተ ቅዳሴውም ያዘላል። ቀራንዮ መዋል፣ ቀራንዮ ወገኖቼ መላእክት አሉ፣ እነ ቅዱስ ሚካኤል እነ ቅዱስ ገብርኤል የአይሁድን ጭካኔ የክርስቶስን ምሕረት ርኅራኄ እያዩ ሚካኤል አርመመ ወገብርኤል ተደመ። ቅዱስ ያሬድ ሲገልጠው አመ ይሰቅልዎ አይሁድ ለእግዚእ፣ አይሁድ ክርስቶስን በሰቀሉት ጊዜ ቀራንዮ ላይ ሚካኤል እየተገረመ ገብርኤል እየተደነቀ፣ እንደውም መልአኩ ቅዱስ ገብርኤል የአይሁድን ጭካኔ ተመልክቶ እነዚህ ኑረውም አይጠቅሙ ሞተውም አይጎዱ መጥፋት አለባቸው ብሎ ሰይፈ መዓቱን መዞ ሊያጠፋቸው ሲል ወሶበ ከልአቶ ምሕረቱ ለክርስቶስ፣ የክርስቶስ ምሕረት ከለከለችው፣ ተው አለችው። ለመዓት የተዘረጋውን ሰይፍ መለሰና የቤተ መቅደሱን መጋረጃ ለሁለት ሰነጠቀው። ቤተ መቅደሱ ለሁለት የሚከፈለው መጋረጃው ከዚያ የተነሳ ነው። ምን መሰላችሁ? በቤተ መቅደሱ የተጋረደው ሐዲስ ኪዳን ነው። በቤተ መቅደሱ የተጋረደው ነገረ ክርስቶስ ነው። ራሱ መድኃኒታችን መስዋዕቱ ነው፣ ዙፋኑ ነው፣ ሐዲስ ኪዳን ነው። የኔና የእናንተ ልጅነት ነው። ለመዓት የተመዘዘውን ሰይፍ የምሕረት አደረገና በብሉይ ኪዳን ተዘግቶ የነበረው፣ በኃጢአት ተዘግቶ የነበረው፣ በክፋት ተዘግቶ የነበረው አዲስ ኪዳንን ገለጠልን። ልጅነታችን ገለጠልን። መንግሥተ ሰማያትን ገለጠልን። መጋረጃውን እልፍ አድርጎ በመጋረጃ የተሰወረው ቁም ነገር ገልጦ በውስጡ ላለው ሀብት እኛን የበቃን አደረገን። ክብር ምስጋና ለስም አጠራሩ። እና መላእክት እዚያ ቦታ ነበሩ። መላእክት እዚያ ቦታ አትናቴዎስ ሲነግረን እንደውም ግሩማን መላእክት ተቆጥተው እሳት ለብሰው እሳት ጎርሰው ነበሩ። ይችን ምድር እናጥፋት ብለው ሲበጣበጡ ነበሩ። ነገር ግን ምሕረቱ ለአብ ወትዕግሥቱ ለወልድ ወሂሩቱ ለመንፈስ ቅዱስ ከልአቶሙ። የአብ ምሕረቱ የወልድ ትዕግስቱ የመንፈስ ቅዱስ ቸርነቱ ከለከላቸው። ተው ወድጄ ፈቅጄ ላደርገው የመጣሁበት ነው ብሎ ከለከላቸው። አያችሁ፣ እነዚያ መላእክት ቀራንዮ ላይ አሉ። ቀራንዮ ከመላእክት ጋር አንድ ሆነን ቀራንዮ መገኘት። ይሄ ብቻ አይደለም። ቀራንዮ መስቀሉ ስር ድንግል ማርያም አለች። ኩርምት ብላ ብቻዋን እያነባች እያለቀሰች፣ ተወዳጁ ልጇ ተሰቅሎ ደሙን እያፈሰሰ እየቀጠቀጡት እንደ ወንጀለኛ ቆጥረውት ያንን በዓይኗ እያየች እያለቀሰች አለች። ከድንግል ማርያም ጋር አብሮ እያለቀሱ በቤተ መቅደሱ መገኘት። በአጠገቡ እዩት፣ የሚወደው ረድእ ዘያፈቅሮ የሚወደው ደቀ መዝሙር ማለት ጌታ የሚወደው ማለት አይደለም። ጌታ የሚጠላው አለ? አንቺንም ይወድሻል፣ አንተንም ይወዳል፣ እኔንም ይወደኛል፣ ሁላችንንም ይወዳል። የፈጠረውን ፍጥረት ሁሉ ይወዳል እግዚአብሔር፣ የሚጠላው የለም። እና የሚወደው ማለት ምንድን ነው? ዮሐንስ ጌታን ይወደዋል። ማንኛቸውም ሐዋርያት ከሚወዱት በላይ የዮሐንስ ፍቅር ይጸናል። ጌታን የሚወደውን ደቀ መዝሙር እዛ እያለቀሰ ቁጹረ ገጽ ሆኖ እናየዋለን። እያነባ የሚወደው ጌታ፣ የታቀፈው ጌታ፣ የሚስመው ጌታ፣ ጭኑ ላይ ሲያስቀምጠው ያላቃጠለው ያልተቃጠለው ያ ጌታ መስቀል ላይ ተንጠልጥሎ ደሙ እየፈሰሰ እንደ ወንጀለኛ ተቆጥሮ ዮሐንስ ያየዋል። በአይምሮ ተቀርጿል። ቀራንዮ ላይ የተደረገው ያየው የተለየ ነው። አይምሮ ላይ ተቀርጿል ዮሐንስ። ከዚያም በኋላ ዮሐንስ አንድም ቀን የሚስቅበት አቅም አጥቶ ነው የሞተው። አይምሯችሁ ላይ የሆነ የሚዘገንን ነገር አያችሁ አይደል? በጣም ስቅጥጥ የሚል ለሕሊና የሚከብድ ነገር አያችሁ አይደል? ያንን ስታስታውሱት ሳቅ የሚባል ብን ብሎ ይጠፋባችኋል። ሙሽራ ሁናችሁ ትዝ አይላችሁም ሳቅ። በጣም የሚያስቅ የሚያዝናና ነገር እያያችሁ፣ ፊልም እያያችሁ፣ ኮሜዲ እያያችሁ በጭራሽ ጥርሳችሁን ለመግለጥ ትቸገራላችሁ። ዮሐንስ የሆነው እንደዚያ ነው። በቤተ መቅደስ ስናስቀድስ እንዲህ አይነት መልክ እንዲኖረን ነው የሚፈቀድ እንጂ መሳቅ፣ መሳለቅ፣ እርስ በእርስ መንሾካሾክ፣ ማውራት፣ ከዚያም አልፎ ደግሞ የግል ጸሎት መጸለይ ነውር ነው። ምዕመናን የምትሰሙኝ ነውር ነው። ላልሰሙት ንገሩልኝ፣ ነውር ነው። ድንግል ማርያም ቀራንዮ ላይ ስትስቅ አይታችኋታል? ዮሐንስ ቀራንዮ ሲስቅ አያችሁት? ይኸውላችሁ ካህኑ እኮ እንዲህ እኮ ነው፣ ሀበነ ንህበር በዘዚአከ መንፈስ ቅዱስ እያለ እኮ የሚያርደው የሚሰዋው እኮ ክርስቶስን ነው። ደሙ እየፈሰሰ ነው፣ ስጋው እየተቆረሰ ነው። ደሙ እየፈሰሰ እያያችሁት እንዴት ሳቅ መጣላችሁ? እንዴት ሌላ ሀሳብ? አንዳንድ ጅሎችም ደግሞ አይጠፉም። ስልክ ሀሎ ሀሎ፣ ቅዳሴ ላይ ሆኜ ነው። እንዴት ትዝ አላችሁ? እንዴት አነሳችሁት? ሲጮህ እንዴት ሰማችሁት? በግብፅ በኮፕቲክ ቤተክርስቲያን ሲጀመር ስልክ የሚባል ወደ አምልኮት ስፍራ አይገባም። እኛ ቦታ ላይ እንደዚያ ወስነን ነበረች። ስልክ ይዞ እንዳይገባ ማን ለጥፈናል። ስልክ ይዞ የገባ የወር ደመወዝ በዛ አድርገን ወስነን ቤተ መቅደስ ቀራንዮ ላይ ስልክ ሰው ጋር የምናወራበት አይደለም። ምድራዊ ሀሳብ የምናንሸራሽርበት አይደለም። እግዚአብሔር ጋር የምናወራበት የምንነጋገርበት እድሉ ገጥሞን ክርስቶስን በካህኑ በኩል አግኝተን ነው። እድሉ ገጥሞን ሰላም ለእናንተ ይሁን እያለን ሲኦል እንዳሉት ነፍሳት በዚያ በጽርሐ ጽዮን በራቸውን ዘግተው እንደነበሩት ሐዋርያት እድል ገጥሞን ክርስቶስ እያናገረ እንዴት ክርስቶስን ትተን ሌላ ሰው እንቶ ፈንቶ እናወራለን? ከመላእክት ጋር ሆነን ሰማያዊ ጸጋ አግኝተን እንዴት ሌላው ትዝ ይለናል? ስለዚህ ቀራንዮ ነው። ቅዱስ ጎርጎርዮስ ሲናገር ምን ይላል መሰላችሁ? ለሊሁ ሰዋኢ ወለሊሁ ካህን፣ ለሊሁ ሰዋኢ ወለሊሁ ተሰዋኢ ወለሊሁ ተወካፌ መስዋዕት ይለና ራሱ ካህኑ ነው። በካህኑ መልክ እየተገለጠ ያየ ነው። ራሱ መስዋዕት ሆኖ ሲታረድ ደሙ ሲፈስ እያየ ነው። ሲቀዳ ሲቆረስ እያየ ነው። ራሱ ተወካፌ መስዋዕት ሆኖ መስዋዕታችን፣ ጸሎታችን፣ አገልግሎታችን ሊቀበል ክርስቶስ ከእኛ ጋር ሆኖ እኛ ከክርስቶስ ጋር ሆነን ቀራንዮ ላይ ተገኝተን ሳቅ ኧረ ነው። ለዚያ ነው ዲያቆኑ በቤተ ክርስቲያን ውስጥ የሳቀ የተነጋገረ ቢኖር ጌታችን ኢየሱስ ክርስቶስን እንዳሳዘነው ይወቅ ይረዳ የሚለው ከዚህ የተነሳ ነው። እና በቅዳሴ መካከል ስልክ ማውራት፣ መነጋገር፣ መውጣት መግባት፣ የጎንዮሽ ወሬ ምናምን ምናምን እሱ እሱ ሁሉ ነውር ነው። ምክንያቱም ቦታው ቀራንዮ፣ የቅዳሴው ፍሬ እዚያ ማድረስ ነው። ቀራንዮ ከደረሳችሁ የትም አለመድረስ አትችሉም። ቀራንዮ ከደረሳችሁ ድንግል ማርያምን አግኝታችኋታል። ስርየተ ኃጢአት አግኝታችኋል። ሊቀ ካህናት ክርስቶስን አግኝታችኋል። ከመላእክት ጋር የመላእክትን ምስጋና ሰውታችኋል። ይሄ ቀራንዮ መድረስ የእያንዳንዳችን የመጨረሻ ሩጫ ግን የቤተ ክርስቲያኗ ዕድሜ እሱ ከተጠመቅንበት ክርስትናን ከጀመርንበት ጀምሮ እንድንደርስ የሚያስፈልገው እዚያ ነው። የራስ ቅል አይደለም የሚባለው። ራሳችን ማን ነው? ክርስቶስ። እዚያ ክርስቶስ ያለበት ደርሰን አካል ሆነን መሰራት እሱ ነው የቅዳሴው ፍሬ። ቁማችሁ የምታስቀድሱት ለዚያ ነው። ሁሉም ጥላችሁ ለቅዳሴ የምትሯሯጡት የምትፋጠኑት እዚያ ቀራንዮ ደርሳችሁ በቀራንዮ የሚሰጠውን ጸጋ ለማግኘት ነው። ስንተኛ ነው አላችሁ? ደህና መሻችሁ። ስንተኛ ነው? የመጀመሪያው መቀደስ አልኳችሁ። ሁለተኛው ከመላእክት ጋር አንድ መሆን አልኳችሁ። ሶስተኛው ቀራንዮ መዋል ነው። እና ቅዳሴ ስትውሉ ቀራንዮ ነው የዋላችሁት። ምድራዊ ቦታ ምድራዊ ስፍራ አልዋላችሁ። ቀራንዮ ደሙ የፈሰሰበት፣ ስጋው የተቆረሰበት፣ ምሕረት የታወጀበት፣ ፍቅር የተሰበከበት፣ መስቀሉ የተተከለበት ቀራንዮ የአባታችን የአዳም ራስ ያለበት እዚያ ቦታ ነው የዋላችሁት። አራተኛው እያሳጠርኩ ልሂድ።
አራተኛው ጸጋን መቀበል። ምንን መቀበል አልኳችሁ? አቤት ጸጋን። ጸጋ ነሣእነ ወሕይወተ ረከብነ ይላል መጨረሻው ቅዳሴው ስንጨርስ ጸጋን ተቀበል። ምንድን ነው ያ ጸጋ? መድኃኒታችን እንካችሁ ይሄ ሥጋዬ ነው ብሉ፣ እንካችሁ ይሄ ደሜ ነው ጠጡ ብሎ የሰጠን እሱ ነው ጸጋ። የክርስቶስን ሥጋ ለማግኘት ምንም አይነት ዋጋ አንችልም። የክርስቶስን ሥጋ የክርስቶስን ደም ለመቀበል ምንም አይነት የምንከፍለው ቅንጣት ነገር የለም። ጸጋ የሚባለው በነፃ የሚሰጥ ነው። ወሮታ የሌለው ነው። እንዲሁ ማንም የማይሰጥ ዝም ብሎ የሚሰጥ። ፀሐይ ትወጣለች አይደል? ዝም ውሃም ይፈሳል፣ ነፋሳት ይነፍሳሉ። ይህ ጸጋ ነው። ለፀሐይ የከፈላችሁታል፣ ለውሃ የከፈላችሁታል ማለት ለውሃ ልማት እያልኳቸው አይደለም። ለሚፈሰው ለተፈጥሮ ውሃ ለዝናቡ የከፈላችሁታል፣ ለምትስቡት ኦክስጅን የምትከፍሉታል። በቃ ይህ ማለት ነው። ስጋው ጸጋ፣ ደሙ ጸጋ፣ በነፃ እንካችሁ ይህ ስጋዬ ነው፣ ይህ ደሜ ነው፣ እንካችሁ ብሉ ብሎ እግዚአብሔር በነፃ የሰጠን ቀራንዮ ለተገኘ ነው፣ ከመላእክት ጋር ለተገኘ ነው። ለእኛ ያን ስጋ ማግኘት ያን መብላት እሱ የቅዳሴው ፍሬ። ያ ሁሉ ዝግጅት፣ ያ ሁሉ ግርግር፣ ያ ሁሉ ስርዓት፣ ያ ሁሉ ቅመና፣ ያ ሁሉ ፍሬ፣ ያ ሁሉ ቅዳሴ፣ ያ ሁሉ ዕጣን፣ ያ ሁሉ ማህሌት፣ ያ ሁሉ ሰዓታት ተጠቅሎ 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 ዋና ፍሬው የሚሆነው ያ ስጋ ነው። ያን ደም ማግኘት። ወኢተመጠወ እምቁርባን ይሰደድ እምቤተ ክርስቲያን። ቤተ ክርስቲያን ገብቶ ይህን ቁርባን ሳይቀበል ቢወጣ ከምዕመናን አንድነት ይለይ፣ ሕገ እግዚአብሔርን አፍርሷል። ምን ሊያደርግ ገብቶ ምን ሊያደርግ ወጣ? አያችሁ፣ ስጋውን ማግኘት የትም ቦታ አልፈሰሰም የክርስቶስ ደም፣ ቀራንዮን የፈሰሰው። ስለዚህ ቀራንዮ ናት ቤተ ክርስቲያኗ። ዕለት ዕለት የሚፈሰው የክርስቶስ ደም፣ ዕለት ዕለት የሚቆረሰው የክርስቶስ ስጋ። ያንን ስጋ ዕለት ዕለት እንበላለን፣ ዕለት ዕለት እንጠጣለን። የሚገርማችሁ የምንበላው ስጋ የምንጠጣው ደም ዛሬ የተዘጋጀው የዛሬ እንዳይመስላችሁ። ከዛሬ 2000 ዓመት በፊት ክርስቶስ ቀራንዮ ላይ ያፈሰሰው ያ ትኩስ ደም የዛሬ 7517 ዘመን በፊት የፈጠራት ፀሐይ አይደለች አሁንም የምትወጣው? የፈጠረው ውሃ አይደል አሁንም የሚፈስ? የፈጠረው ነፋስ አይደል አሁንም የሚነፍሰው? ያኔ ቀራንዮ ያፈሰሰው ደም ነው አሁንም የምንጠጣው። ያኔ ቀራንዮ የቆረሰው ስጋ ነው አሁንም የምንበላው። ለስርየተ ኃጢአት ብሎ ያፈሰሰው እሱ ነው ዛሬ የምናገኘው። በጣም የሚገርመው በጣም የሚደንቀው ያንን ስጋ ደግሞ የራሱ አካል ህብስቱን ስጋ መለኮት ወይኑን ደመ መለኮት አድርጎ የሚሰጠን ካህኑ እንዳይመስላችሁ። ካህኑ ኃጢአተኛ የሚሆን ምንም ይሁን አያገባንም። ያንን ስጋ አክብሮ ለውጦ የሚሰጠን ራሱ መድኃኒታችን ኢየሱስ ክርስቶስ። ቅዱስ ቄርሎስ በሃይማኖተ አበው ምን ይለናል? ወባሕቱ ኢነሐሊ በአልባቢነ ከመ ካህናት እለ ያዐርጉ መሥዋዕተ አላ ዘከመ ክህሎቶሙ ይገብሩ ይላል። ካህናት ስጋውን ደሙን አክብረው እንደሚሰጡን ልባችን አያስብም፣ በልባችን አናስብም። ወይቤጥውዎ ለነ እነሱ አዘጋጅተው እንደሚሰጡን ልባችን አያስብም፣ በጭራሽ ተጠራጥሮ አያውቅም። እንጂ እነሱማ እንደተሰጣቸው ጸጋ እንደተሰጣቸው አገልግሎት ተልእኮውን ይፈጽማሉ። Sample ነታቸውን ቀጥለው ይሄዳሉ። ማንም ይሁን መናፍቅ ጳጳስም ይሁን ክፉ ቄስ ምንም ይሁን ምሳሌ ነው፣ እሱ አካል ነው። የሚፈጽመው ግን ካህኑ ሊቀ ካህኑ ኢየሱስ ክርስቶስ።